አማራ ክልል ኮሚኒኬሽን ቢሮና የህዳሴ ግድቡ የአማራ ክልል ማስተባበሪያ ጽሕፈት ቤት ሰራተኞች በዚህ ተገኝተን የችግኝ ተከላ የአረንጓዴ አሻራችንን አስቀምጠናል። አረንጓዴ አሻራ የካርበን መጠንን መቀነስ ብቻ ሳይሆን አጠቃላይ ሕይወት የሚያስቀጥል፣ ለክልላችን ብቻ አይደለም፣ ለሀገርም ለዓለምም ምድራችን ለኑሮ የተመቸች እንድትሆን ለማድረግ የሚሰራ ትውልድን የሚያሻግር ስራ ነው እየተሰራ ያለው። እንዳያችሁት ዛሬ ሰራተኛችን ሁሉም በጣም በደስታ ችግኝ ተክሏል። ይሄ ችግኝ መትከል ብቻ አይደለም፣ የጽድቀት መጠኑ እንዲጨምር ብሎም አሁን የተከልነውን ችግኝ ባለቤቱን ተቀብለን ቀጣይም የፀሐዩ በሚመጣበት ጊዜ የድሪፕ ገመድን ዘርግተን በየጊዜው እየተከታተልን የራሳችን የተቋማችን አድርገን ተከታታይ ድጋፍና ክትትል በማድረግ ለትውልድ እንድናሻግር ነው ያሰብነው። ሌሎች structure ኦችም ሁሉ እንዘረጋለታለን። መትከል ብቻ ሳይሆን ለትውልድ እንዲሸጋገር ነው። እንግዲህ የተተከለው ችግኝ እንዳያችሁት ቡና፣ ማንጎ፣ ፓፓያ፣ ሌሎችም ፍራፍሬዎችን ነው የተከልነው። በዚህ መሰረት ሌሎችም ተቋማት እንዲሁም በወረዳ፣ በከተማ፣ በቀበሌ ያለ የክልላችን ነዋሪ እንደዚሁ የአንድ ቀን ብቻ ሳይሆን ተከታታይ አድርገን ክረምቱ እስኪዘልቅ ድረስ ችግኞችን መትከል ይገባናል። ሙቀቱን ግለቱን ጠብቀን መቀጠል ይገባናል። ይሄ ብቻ አይደለም፣ ከተከልን በኋላም ጽድቀቱ እንዲጨምር የሁላችንም ኃላፊነትና አደራ አለብን ማለት ነው። ያው ዛሬ ያደረግነው ሰራተኛው ከዚህ በኋላ የራሳችን አድርገን እንሰራለን በሚል ነው ቃል የገባው። በእያንዳንዱ አንድ ሁለት ችግኝ ባለቤቱን ወስዷል። በትርፍ ጊዜውም እየመጣ እየተንከባከበ ለትውልድ እንዲያሳልፍ አድርጎ ነው እየተከለ ያለው። ስለዚህ ይሄ በሌሎችም ተቋማት scale up ተደርጎ እንዲሰፋ እንፈልጋለን። ያው እንደሚታወቀው የኮሚኒኬሽን ቢሮ ዛሬ ለሁሉም አርአያ የሆነ ስራ ሰርቷል። እርግጠኛ ነኝ ይህን ተከትሎ ሌላም ተቋማት በሁሉም የክልላችን አካባቢዎች በክልልም ያለ፣ በዞንም፣ በወረዳም፣ በከተማም ያለ ይህን አስፍቶ እንዲቀጥልና ተቋማት ባለቤት ሆኖ በየተራራው በየአካባቢው ይህንን አስፍተው እንዲቀጥሉ አደራ ማለት እንፈልጋለን። ዛሬ እንግዲህ እኛ አሻራችንን አስቀምጠናል፣ እንቀጥላለን። በሌሎች አካባቢዎችም እንደዚሁ እንቀጥላለን። እንደ ክልል ክቡር የክልላችን ርዕሰ መስተዳድር ክቡር አቶ አረጋ ከበደ በተገኙበት፣ ሌሎችም የክልል ከፍተኛ አመራሮች በተገኙበት፣ የፌዴራልም ሚኒስትር ዴታዎች የግብርና በተገኙበት የማስጀመሪያ ስነ ስርዓት በሰሜን ጎጃም ዞን ባህር ዳር ዙሪያ ወረዳ አቦላ ተራራ በሚባለው ለአዴት ከተማ በጣም ቅርብ የሆነው ተራራ ላይ ባለፈው እንዳያችሁት በሚዲያ አሻራችንን አስቀምጠናል፣ አስጀምረናል። እሱን ተከትሎ በዞኖችም በወረዳዎችም በከተሞችም በየቀበሌውም ይሄ እንቅስቃሴ ተጠናክሮ የቀጠለበት ሁኔታ ነው ያለው። ትንሽ ገባ ወጣ የሚለው የዝናቡ ሁኔታ በተለይ ደግሞ ወደ ቆላማ አካባቢዎች ላይ ዝናቡ ገባ ወጣ የማለት ነገር ስላለ ትንሽ ጊዜውን ጠብቋል። አሁን በእርግጠኝነት በሚቀጥለው ባሉት ሳምንታት የተሻለ ይሆናል ብለን እንጠብቃለን ከፈጣሪ ጋር። ስለዚህ እሱ ዝናቡ ሞቅ ባለ ጊዜ ደግሞ ያው ትንሽ ያልጀመሩት አጠናክረው ይቀጥላሉ። የተጀመረው አካባቢ ግን ያው ግለቱን ጠብቋል። አደራ ማለት የምንፈልገው ግን ይሄ ግለት አሁንም ተጠናክሮ መቀጠል አለበት። የግለሰብ፣ የአንድ ሰው፣ የሁለት ሰው አይደለም፣ ጠቅላላ አገርን የማስቀጠል ጉዳይ ነው። በሳይንስም በሁሉም ነገር ሲታይ ይሄ ትውልድን የማስቀጠል፣ ተፈጥሮን ሚዛኗን ጠብቃ እንድትሄድ የማድረግ፣ ለኢኮኖሚም ኢኮኖሚያዊ ጠቀሜታ የሚኖራቸው ሰብሎችን፣ አትክልቶችን በመትከል፣ ፍራፍሬዎችን በመትከል እንደገና ዙሮ ከተፈጥሮን ከማረጋጋት፣ አየርን moderate ከማድረግ፣ ከማመዛዘን ባሻገር ኢኮኖሚያዊ ጠቀሜታም እንዲኖረው ያስችላል ማለት ነው። ስለዚህ ይሄ በሃይማኖትም በጣም የሃይማኖት አባቶች በሁሉም ቦታ ላይ፣ በቤተ ክርስቲያንም በመስጊድም በሁሉም ቦታ ላይ ተጠናክሮ ነው የቀጠለው። ይህን አጠናክረን አካባቢያችንን፣ ኢትዮጵያችን ለሌላውም አገር አሁን ያለውን የፋብሪካ የካርበን ልቀት እንዲመጥ፣ carbon mitigate እንደሚሉት እንዲመጥ የሚያስችል ስለሆነ ይሄ መጠጥነ ማለት በየኢንዱስትሪውም በምንም የሚለቀቀው አየር ተፈጥሮን የሚያዛባ ስለሆነ እሱን የሚከታተል ነውና ሁሉም ትኩረት አድርጎ እንዲቀጥል ነው የምንፈልገው። የክልላችን በድምቀት እየተካሄደ ነው ያለው። በተለይ ደግሞ ታችኛው የቀበሌ መዋቅሩ በጣም አስፍቶ ቀጥሏልና ይህን አጠናክረን እንድንቀጥል አደራ ማለት እፈልጋለሁ። የክልሉ የደን ሽፋን በየዓመቱ እየጨመረ ነው ያለው። ሁላችንም እንደምናውቀው 4% የነበረው የክልሉ የደን ሽፋን በየዓመቱ እየጨመረ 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 ዛሬ በጣም ከፍተኛ የሆነ ሁለት digit ውስጥ ገብቶ ተስፋ ሰጭ ነገር እያየን ያለ ነው። አሁን መንግስታችን ፓርቲያችን ስልጣን ከያዘ ጀምሮ ክቡር ጠቅላይ ሚኒስትራችን የአረንጓዴ አሻራን ካስጀመሩ ጀምሮ በየዓመቱ በቢሊዮን የሚቆጠር ችግኝ እየተከልን ያለ ነው። ስለዚህ ይህን ማስፋት ይገባናል። ይሄ ተጽዕኖ ቀጣይ ባለው ትውልድ ላይ ዓለም እየተቸገረ ያለው፣ በካርበን ልቀት እየተሰቃየ ያለው፣ ሙቀት እየጨመረ ያለው፣ አገራችን ለኛ ተርፎ ለሌላውም ካርበን ልቀትን እየመጠጠ እየተስተካከለ ነው ያለው። Impact ኡ የኢትዮጵያ ለሌሎችም እየበቃ ነው በሚል ትንታኔ እየተሰራበት ነው ያለው። እንደውም ይሄ ወደ ገንዘብ መቀየር አለበት የሚል ጥናትም እየቀረበ ነው ያለው። ኢትዮጵያ ካርበን ልቀት ላይ በጣም ትንሽ ነው የምትለቀው፣ ግን ደግሞ አረንጓዴ ላይ የምትሰራው ስራ በጣም ከፍተኛ ነው። ስለዚህ ወደ cash መቀየር አለበት የሚል ጥናት እየቀረበ ነው ያለው። ስለዚህ ይሄ ለሀገራችን ትልቅ impact አለ። ለሀገራችን ብቻ አይደለም፣ ለዓለም ትልቅ አሻራ እያስቀመጥን ያለ ነውና ሁላችንም ይሄንን ነገር አጠናክረን እንድቀጥል ለማለት ነው።
እንደ ክልል ታላቁ ህዳሴ ግድብ ከተጀመረበት ጊዜ ጀምሮ እስካሁን ያለውን የተፈጥሮ ሀብት ላይ የሚደረጉትን የጉልበት አስተዋጽኦ መረጃዎችን ከግብርና ቢሮ እያገኘ እንይዛለን። እኛም በእቅዳችን ውስጥ አንዱ ስራችን ይሄ ነው። ይሄ ማለት ምንድን ነው? በክልላችን ሁሉም አጠቃላይ በሀገር አቀፍ ደረጃ የሚሰሩት የተፈጥሮ ሀብት ጥበቃና የመሬት የችግኝ ተከላ የአረንጓዴ አሻራ ለታላቁ ህዳሴ ግድብ ያለውን አስተዋጽኦ እግር መንገዱን በዛው እያስተማሩ የሚተክሉት አካላትም ሁሉም ሰው ለታላቁ ህዳሴ ግድብ አስተዋጽኦ እንደሚያበረክት እያሰበ እንዲተክል ጭምር ነው የምናስተምረው። የሚሆንበት ምክንያት ምንድን ነው? ታላቁ ህዳሴ ግድብ በደለል እንዳይሞላ፣ እድሜው እንዲረዝም ይህ አሁን እየተሰራ ያለው የችግኝ ተከላ በጣም ትልቅ አስተዋጽኦ አለው ማለት ነው። ከዚህ ቀደም በነበረው እድሜው አጭር እንዳይሆን ረዥም ጊዜ እንዲያገለግል ይህ አሁን እየተሰራ ያለው የተፈጥሮ ጥበቃ ስራው በጣም አስፈላጊና ጥቅም ያለው ጉዳይ ነው። ይህም በመሆኑ በዘንድሮ ዓመት ብቻ በእኛ በክልላችን በተፈጥሮ ሀብት ስራ የተሳተፉ ሰዎች የጉልበት አስተዋጽኦ በብር ሲተመን ወደ 4.9 ቢሊየን ብር ተሰብስቧል ማለት ነው። ይህ የጉልበት አስተዋጽኦ ብቻ ነው። የዘንድሮ ብቻ ስንመለከት ማለት ነው። በአጠቃላይ እንደገና ታላቁ ህዳሴ ግድብ ከተጀመረበት ጊዜ አንስቶ እስካሁን ጊዜ ያለው በእኛ በክልላችን በአማራ ክልል ያለው አስተዋጽኦ በጉልበት ሲተመን ያለን መረጃ የሚያመላክተው ከግብርና ቢሮ ያገኘ ነው 42.1 ቢሊየን ብር ተሰብስቧል ማለት ነው። ስለዚህ የችግኝ ተከላው ደለሉ ብቻ እንዳይሞላ ሳይሆን የጉልበት አስተዋጽኦም ታላቁ ህዳሴ ግድብ ትልቅ አስተዋጽኦ እንዳለው ጭምር ነው የምንሰራው ማለት ነው። በዚሁም እግር መንገዳችን መናገር የምፈልገው እያንዳንዱ ሰው ችግኝ በሚተክልበት ሰዓት ችግኝ መትከሉና ያ ችግኝ ያለውን ጥቅም ብቻ ሳይሆን ለታላቁ ህዳሴ ግድብም የሚያደርገውን አስተዋጽኦ ጭምር እየያዘ፣ እያስተዋለ፣ እያስተማረ መትከል አለበት። ሚዲያዎቹም ቢሆኑ በዘገባ በሚሰሩበት ሰዓት ላይ አሁን የሚደረገው የችግኝ ተከላ ለታላቁ ህዳሴ ግድብ ያለው አስተዋጽኦ ምንድን ነው በሚል መልኩ በዛው እግር መንገዱንም መልክ የተላለፈበት ቢተከል ጥሩ ነው የሚል ሀሳብ አለን።